ኢንዱስትሪ አኳያ የምንፈልጋቸው የተወሰነ ስድስት thematic area ዎች አሉ። በተለይ እንደ ኢንዱስትሪ ሚኒስቴር አንደኛው ተኪ ምርት ላይ ነው ትኩረት ሰጥተን የምንሰራው። ሁሉን ነገር ይሄ ትልቅ ሀገር፣ ይሄ ትልቅ ሕዝብ ሁሉን ነገር ከውጭ አምጥተን መጠቀም አንችልም። ስለዚህ ይሄ በተለይ ከሉዓላዊነት ጋር ይያያዛል። ስለዚህ የኢንዱስትሪ ምርት ሉዓላዊነትን በሂደት ማረጋገጥ አለብን። ከውጭ ሀገር ጥገኝነት መላቀቅ የምንችለው ከውጭ የምናስገባ ምርቶችን ቆጥረን ደግፈናቸው ሀገር ውስጥ መተካት ይኖርብናል፣ እኛ የምንጠቀመው። ሁለተኛው ላይ የስራ እድል ፈጠራ ነው የምንፈልገው። ኢንዱስትሪውን በአንድ ሄክታር ላይ 2000፣ 3000፣ 4000 ሊቀጥር የሚችል ነው። ስለዚህ ወጣቶች የሚገቡበት አብዛኛ ኢንዱስትሪ ሲመጣ ነው። ስለዚህ ወጣቶችን ለዛ ማዘጋጀት። ሌላው ብሔራዊ ባለሀብቱ ልዩ ትኩረት መስጠት ነው። የእኛ አለኝታ ሊሆን የሚችለው ብሔራዊ ባለሀብት ነው። ቅድም የበላይነህ ክንዴን አይተናል። ኮቪድ ቢኖር የማይሸሽ፣ ጦርነት ቢኖር የማይከዳ፣ ብቸኛ አገሩ የሆነች ብሔራዊ ባለሀብት ነው። የእኛ ፖሊሲና ስትራቴጂ አብዛኞቹ የብሔራዊ ባለሀብቱን ያገለሉ ነው የነበሩ። ስለዚህ የብሔራዊ ባለሀብቱን አግለን ዘላቂና ተወዳዳሪ ሊሆን የሚችል ኢንዱስትሪ መዋቅር ልንገነባ አንችልም ማለት ነው። አሁን የብሔራዊ ባለሀብቱ የኢንቨስትመንት ፍሰትን ስናይ በሁሉም ክልሎች ላይ እየጨመረ ነው። አሁን ቅድም የአማራ ክልልን አይተናል፣ እየጨመረ ነው። የኢንቨስትመንት መሬት አቅርቦት እየጨመረ ነው። የኢንቨስትመንት ውሳኔ አሰጣጥ እየጨመረ ነው። ስለዚህ ይህን አጠናክሮ መቀጠል ይጠይቃል። ከክልሎች ጋር ስናይ የአማራ ብሔራዊ ክልላዊ መስተዳደር የተሻለ ነው። ቅድም እድሪስ እንዳለው አንደኛ ከምን ከአደረጃጀቱ ከፌዴራል ጋር alignment ኡን የጠበቀ ነው። አንዳንዶቹ የተለያየ ሴክተሮችን ይቀላቅሉና ኢንዱስትሪው የሚፈልገውን ትኩረት አያገኝም፣ በሚፈልገው ደረጃ አይደገፍም። ስለዚህ ያለው አደረጃጀት የተሻለ ነው። ሁለተኛ ላይ በተለይ ለአምራች ኢንዱስትሪ ዘርፉ የሚሰጡት ውሳኔ አሰጣጥ ሌሎች ክልል መስፋት አለበት ብለን እናምናለን። ለምሳሌ አምራች ኢንዱስትሪ ሲሆን የኢንቨስትመንትና ኢንዱስትሪ ቢሮ ስልጣን አለው። በተዋረድ ዞኖች ስልጣን አላቸው። ከተማና ወረዳ ስልጣን አለ። ራሳቸው የሚወስኑበት አካሄድ አለ። ይሄ አንደኛው በተለይ decentralization ን ቶሎ ውሳኔ ሰጭነትን ከማፋጠን አኳያ የተሻለ ልምድ ያለበት ክልል ነው ብለን እንወስዳለን። ያም ሆኖ ግን አሁን ከቀረበው ጥያቄ ስናይ የመሬት ጥያቄ በስፋት መኖሩን አይተናል። የማስፋፋት ጥያቄ በስፋት መኖሩን አይተናል። እነዛን ጥያቄዎች መፍታት ይጠይቃል የሚል ነው ያለኝ። አራተኛ ላይ በተለይ ከገበያ ድርሻ አኳያ ኢንዱስትሪዎች በጥራት በተወዳዳሪነት ካመረቱ በኋላ የገበያ ድርሻ የመፍጠር ነው ያለው ተልዕኮ። ስለዚህ መንግስትም በዚህ አኳያ የተሻለ አቅጣጫ አስቀምጧል። በተለይ ከሀገር ውስጥ ግዢ የሚፈጸምበት የተሰጠው አቅጣጫ እጅግ አምራች ኢንዱስትሪዎችን የሚያበረታታ ነው። አገር ውስጥ የሚመረት ምርት እያለ ከውጭ የሚገዛበት ሂደት ነው የነበረው። ነገር ግን አሁን በተለይ የመንግስት ግዢ ከአገር ውስጥ አምራች ኢንዱስትሪዎች እንዲገዙ የተቀመጠው አቅጣጫ የገበያ ዕድልን ከመፍጠር አኳያ የተሻለ ርቀት ይሄዳል ብለን እናስባለን። ሌላው አምርተን ኤክስፖርት ነው። ይሄ የማይተው ነው። ከተኪ ምርት ጎን ለጎን የምናስኬደው አምርተን ወደ ውጭ የመላክ አንደኛው ተወዳዳሪ የሚያደርገን ሴክተር ስለሆነ የውስጥ አቅም እየፈጠርን ያ የተፈጠረውን አቅም ከጎረቤት ሀገራችን ወደ አፍሪካ ወደ ሩቅ ሀገሮችም ልከን በኤክስፖርት ምርታችን ተወዳዳሪ መሆን አለብን የሚል የኛ የትኩረት አቅጣጫ ነው። ሌላው የኢትዮጵያ ታምርት ተልዕኮ ትልቁ ነገር ባለሀብትና አመራርን ማገናኘት ነው። ይሄ የተሳካ መጥቷል። በተለይ አመራርን ከመፍጠር አኳያ አሁን እንዳያችሁት ክቡር ፕሬዝዳንት አለ፣ ምክትል ፕሬዝዳንቶች አሉ፣ የቢሮ ኃላፊዎች አሉ። ቁጭ ብለው በአምራች ኢንዱስትሪ ላይ መወያየት፣ ችግሮቻቸውን መስማት፣ ማዳመጥ ይሄ 50% በእርግጠኝነት ችግር የመፍታት ጅማሮ ነው። ስለዚህ አሁን የጀመርነውን ጥረት ለጋራ ተቀናጅተን ከቀጠል እናሳካለን የሚል ነው ያለኝ። በተለይ የአማራ ክልላዊ መስተዳድርን ማመስገን የሚፈልገው የኢትዮጵያ ታምርት ንቅናቄን በተቀመጠው አቅጣጫ ነው እየፈጸሙ ያሉት። ክልላዊ መድረኮች ይካሄዳሉ። ከከተማና ዞን መድረኮች ይካሄዳሉ። ከኢንዱስትሪ ባለቤቶች ጋር ውይይት ያደርጋሉ። ችግሮች ይለያሉ። ችግሮችን ለመፍታት የሚሰጡት ትኩረት የተሻለ ስለሆነ ስለዚህ በዚህ በርትታችሁ ቀጥሉ የሚል አነሳለሁ። አመሰግናለሁ።